አለ። ታዲያ ባለቤቴ ነች። ከውጭ ይመጣል ያልኩሽ ጓደኛ እሱ ነው። አረፍ በል። እሺ፣ ሚስቴ እንዴት አገኛት?
ቆንጆ ናት።
ታዲያ ምን ነው የተረበሽክ ትመስላለህ?
አይ no, I'm okay፣ ሰላም ነኝ።
እንግዲህ አንደኛ ሚዜ ሊያደርገኝ ከውጭ መጣ ያልኩሽ ጓደኛዬ እሱ ነው።
ደስ ይላል። የሚበላ ነገር ላምጣ።
አሁን ሁሉን ነገር አድርሰን የመጣን ተቀመጭ።
ሻይ ቡና እንኳን አትሉ?
በቃ ተይው ካልፈለገ። እና አዲስ አበባ እንዴት አገኛት ታዲያ?
በጣም አምሮባታል።
ታዲያ አዲስ አበባ ሚስቴ ፊት ላይ ነው እንዴ ያለችው?
አይ ብዙ ነገር ተለውጧል። ነገሩ እኮ ገና ከወጣሁ 5 ዓመቴ ነው።
አይ አንተ አላወቃትም። አዲስ አበባ እኮ እንኳን በ5 ዓመት በ5 ቀን ራሱ ልትቀየርበት ትችላለች።
እሱስ ልክ ብለሃል። ብዙ ነገር ተለውጧል።
እሺ እና ለሰርጉ እየተዘጋጀ ነው?
አዎ እየተዘጋጀው ነው።
ምን ነው ውዴ ዝም ብለሻል? ተጫዎች እንጂ።
እሺ እኔ የምልህ ሚስት ከዛ አብራህ ነው የመጣችው?
ለካ አልነገርኩሽም። ሚስቱ እንኳን ከዚህ ናት። የእህቱ የቅርብ ጓደኛ ነች። ቤዛ ትባላለች።
የእህቱ ጓደኛ?
ምን ነው ታውቂያታለሽ እንዴ?
አረ በፍጹም እንዴ! እሱ ራሱ አሁን አንድ ያወቅኩት። ይቅርታ ውጭ የጣልኩት ነገር ነበር ረሳሁት።
ምን ሆና የተረበሸች ትመስላለች።
I don't know። ይልቅ ጥሩ ቤት ሰርተሃል።
አዎ አይዞህ፣ ያንተን ቤት በቅርቡ ይሰራል።
ነው ብለህ ነው?
አቤት ይታየኛል የዛን ቀን። ግን የእስክስታው ነገር እንዴት ነው?
ጊዜ ስላለህ እሱንም እኮ ከቀሩት ሚዜዎች ጋር መለማመድ ትችላለህ።
ታዲያ መቼ ይቀርልናል? እኛም አለማማጅ ቀጥረናል እኮ። መቼም የዘንድሮ ወጪ እኮ ለሙሽራው ብቻ አይደለም ለሚዜውም ጭምር ነው።
እሱንም እኮ እኔ cover ማድረግ እችላለሁ።
አንተ ደግሞ ስንቱን ነው cover አደርጋለሁ ብለህ የምትችለው? ይልቅ ያዝ እስኪ።
መጠጡ ነው
እስክስታውን ነው እንጂ።
እና እዚህ ነው እንዴ?
ወይ ጉድ! ገና ስንት ታዳሚ መሀል መውረግረግ ይቀራል እንዴ? ከዚሁ መለማመድ መጀመር ነው እንጂ ማለት ነው።
ይልቅ እሱን ተውና እስከ ዳር ጋር ከተጋባችሁ ስንት ጊዜ ሆናችሁ?
6 ወር ሆኖናል ብዬ ነበር እኮ። ያው በወቅቱ እሷም ትንሽ ተጎድታ ነበር። በዛ ላይ ወከባውን አልፈለገችው።
በምን ነበር የተጎዳችሁ?
በጣም ከነፍሷም በላይ የምታፈቅረው አንድ ፍቅረኛ ነበራት። እሱ ወደ ውጭ ጥሏት ሄደ። በዛ ላይ ደግሞ ወንድሟ ሞተባት።
ምን? ወንድሟ ሞቷል እያልከኝ ነው?
አዎ ሞቷል።
ማለቴ ወንድም ማጣት ከባድ ነው። ፍቅረኛዋስ በምን ምክንያት ነበር ጥሏት የሄደው?
ያው እንጃ፣ ሰው እንዳጣላቸው ብቻ ነው የነገረችኝ። ጠለቅ ብዬ ደግሞ ስለዚህ ጉዳይ እያነሳውባት እሷን መረበሽም አልፈለግም። ግን አልገባኝም። አንተ ይህን ያህል ስለዚህ ጉዳይ ለማወቅ ለምን ፈለግ?
እንዴ ጓደኛ አይደለ እንዴ? ስለ ሚስት ባውቅህ ምን ችግር አለው?
ይልቅ ወደ ራሳችን እንመለስና እንዴት ነው የሰርጉን አዳራሽ ወደድከው? እኔ ነኝ እኮ የመረጥኩት።
ወድጄዋለሁ።
እኔ ግን አልወደድኩትም።
ወደኸዋል እንዴ የመረጥከው?
ስላንተ ጸባይ መቀየር እንጂ ስለ አዳራሹ አይደለም እያወራ ያለሁት። ቆይ የማላውቀው ነገር አለ እንዴ?
አረ የለም፣ ያው ሙሽራ አይደለሁ፣ አንዳንድ ነገሮች ሊያስጨንቁኝ ይችላሉ።
ታዲያ ቆይ ያልገባኝ ወይ ደግሞ ልትነግረኝ የምትፈልገው ነገር አለ? ችግር አለ እንዴ? ግን እኮ ስለ አዲሷ ማለቴ ያው አዲስ ለማለት ሲከብዳል፣ ስለ ሚስትህ እኮ አልነገርከኝም።
ገና አልተጋባንም እኮ ወንድሜ።
ስለ ውሽማ፣ ስለ ንግግሬ ይቅርታ። ግን ወዳሃት ነው የምታገባት?
ሳልወዳት እንዴት አገባታለሁ?
ያው መቼም የእህትህ ጓደኛ ነች። ስለዚህ ስለ ጸባይዋ በደንብ ታውቃለህ። ቆይ ግን ምንድነው ችግሩ? የተፈጠረ ነገር አለ
ነው ብለህ ነው?
ታውቃለህ፣ ችግሩን ለመናገር ፈርተህ ነው እንጂ የሆነ ችግርማ አለ።
ምንም ችግር የለም ጓደኛዬ፣ everything is fine።
ታዲያ እንደዛ በላ። አሁን በቃ እንጠጣሽ።
ሰላም እዚህ ቤት ይሆን? ምነው ግባ አትይኝም እንዴ?
ገብተሃል እኮ።
አሃ በቃ ተቀመጥ ነው ያለች። ጉንጄን ቀመጠፋው ራሴን ቀመጥ።
ደህና ነህ ግን?
አይደለሁም። እውነቱን ንገረኝ ካልሽ ደህና አይደለሁም። ሌሊቱን ሙሉ እንቅልፍ ሳልተኛ ነው ያልኩት።
ምናልባት አየሩ ስለተቀየረ።
እስከዳር እውነቱን ማወቅ እፈልጋለሁ።
ምኑን?
Come on እስከዳር፣ መቼም ስለምን እያወራሁ እንደሆነ ጠፍቶሽ አይደለም። ባትረሺውም ላስታውስሽና የዛሬ 4 ዓመት ስንለያይ ውጪ ይኖር የነበረው እጮኛዬ ስለመጣ ከዚህ በኋላ አብረን መሆን አንችልም ነበር ያልሽኝ።
አሁን ያንን ማስታወሱ ለምን አስፈለገ?
ተይ እንጂ እስከዳር፣ ቢያንስ እውነቱን ማወቅ የለብኝም?
እውነቱን ስታውቅ ምን ልታደርግ ነው? እባክህን ታዲዮስ፣ በቃ ያንን ጊዜ እንደ አንድ የህይወት አጋጣሚ አድርገን እንለፈው።
ንገሪኝ እስቲ እህቴ በዚህ ጉዳይ አለችበት?
ልለምን ታዲዮስ፣ የተዳፈነውን እሳት መቆስቆስ ከኔ ይልቅ የሚጎዳው አንተን ነው።
እንግዲያውስ ምስጢር ሆኖብኝ ከሚቀር ጉዳቱን መርጫለሁ። ሁሉንም ነገር እንድትነግሪኝ እፈልጋለሁ።
ይቅርብ ታዲዮስ፣ ሁሉንም ነገር ትተኸው ቤዛን አግብተሃት ወደ መጣህበት ተመለስ።
ያንን ማድረግ አልችልም እያልኩሽ እኮ ነው። ለምን አትረጅኝም? ቆይ ከውጭ መጣ የተባለው እጮኛሽ ማን ነው?
ማንም። ሁሉም ነገር የእህትና የጓደኛዋ ቤዛ ሴራ ነበር። በወቅቱ በከፍተኛ የልብ ህመም ወንድሜ መታመሙን ታስታውሳለህ አይደል?
አስታውሳለሁ። By the way የወንድምሽን ማረፉን የሚያሰማሁት ከሄኖክ ነው። I'm sorry።
እናትና አባታችን በህይወት ካጣናቸው ወዲህ ምንም ነገር ሳይጎለኝ እንደ እናትም እንደ አባትም ሆኖ ያሳደገኝ ወንድሜ ነው።
እሱንም አውቃለሁ። ቆይ የእኔና አንቺ መለያየት ከወንድምሽ ጋር ምን ያገናኘዋል?
ከመጀመሪያም ጀምሮ የኔና ያንተን ግንኙነት ማትፈልገው እህት ከታዲዮስ ጋር ያለሽን ግንኙነት ካቆምሽ የወንድምሽን የሕክምና ሙሉ ወጪ ሸፍኜ አሳክምልሻለሁ አለችኝ።
ምን? ግን እኮ ከብዙ ልመና በኋላ የወንድምሽን መታከሚያም ቢሆን ልትሰጥሽ ተስማምታ ነበር።
እሱንማ ነግራኛለች። ግን እሱም ቢሆን የሴራቸው አንድ አካል ነበር።
እሺ ከዛስ?
ከዛማ ውጭ የሚኖረው እጮኛዬ ስለመጣ መለያየት አለብን ብለሽ አሳምኚው አለችኝ። እኔም አሳመንኩ። ለወንድሜ ስል ታዴ።
እኮ ይሄን ያህል ክፋት ለምን?
አሁን እውነቱን አወካ እንዴ ታዴ? በቃ ሁለታችንም የየራሳችንን የህይወት መንገድ ይዘናል። እባክህን ታዴ ልለምንህ፣ እውነቱን በመናገሬ እንዲጸጽተኝ እንዳታረገኝ።
አታስቢ፣ ምንም አላረግም። ምናልባት ህይወት በራሷ መንገድ ያዘጋጀችንን ህይወት ሊኖር ይችላል። መሄድ አለብኝ።
ቆይ እንጂ ታዴ፣ ትንሽ አትጫወትም?
አይ ሂጂ ማረፍ ነው። ስለተረበሽኩ ትንሽ አረፍ ነው።
እባክህን ታዴ፣ ለእህትህም ሆነ ለቤዛ ምንም ነገር እንዳትላቸው።
ደህና ዋይ።
እዚህ ነሽ እንዴ? እኔ ደግሞ እስክስታዬን ታየዋለሽ ብዬ።
ሰርጉን እዚህ ቤት አስመስለኸዋል።
እንዴ ምን ሆነሻል? ታዲያ እኮ ጓደኛዬ ብቻ ሳይሆን ወንድሜም ጭምር ነው። ያው በእርግጥ ከዩኒቨርሲቲ ስንመረቅ እኔ እዛው አስተማሪ ሆኜ ስቀር ትንሽ ተለያይተን ነበር።
አዎ ብዙ ጊዜ ስላንተ ነግሮኛል።
እንዴ መቼ ነው ደግሞ የነገረሽ?
ትላንት መጥቶ ነበር እና ስለ ሁለታችሁ ጓደኝነት አጫወተኝ። ግን ሰርጉ እንዴት እየሄደላችሁ ነው?
ታውቂያለሽ ታዲ ምን እንደሆነ አላውቅም፣ በድንገት ሁሉም ነገር አስጠልቶታል።
ቆይ ለምንድን ነው ያስጠላው?
እኔም አልገባኝም። ባውቅ ደብቅሽ ነበር። የዚህ ለውጡ ራሱ እህቱን በጣም እያሳሰባት ነው።
ያው ምንም ቢሆን ሙሽራ አይደል? የተለያዩ ነገሮች ያሳስቡታል።
ምን ያስጨንቀዋል? ሙሉ የሰርጉ ወጪ እንደሆነ የሚሸፈንለት በእህቱ ነው። ይልቅ እኔ ሌላ ነገር ነው የጠረጠርኩት።
ምንድን ነው እሱ? የነገረ ነገር አለ እንዴ?
እሱማ ምንም ነገር ለመናገር ፈቃደኛ አይደለም። ግን ቤዛን እንደዛ ማመነጫጨቅ ሲጀምር ምናልባት ከሌላ ወንድ ጋር ጠርጥሯት ከሆነ ብዬ ነው።
በል ግምት ግን ለራስ ያዘው።
አይደል? ይህን ቀሽም ግምት ለአንቺ ማቀበል አልነበረብኝም። ይልቅ ውዴ ሳልነግርሽ ለአንድ ለሁለት ቀን ወርክሾፕ ወደ ሐዋሳ ሳልወጣ አልቀርም። እሺ?
እና 2 ቀን ብቻ ልታሳድረኝ ነው?
ለእሱ እንኳን ችግር የለውም። ምክንያቱም ታዲ እዚህ ማረፍ ስለሚፈልግ ታዲ እዚህ ስለሚሆን አንቺ 2 ቀን አይደብርሽም።
ምን? ይሄማ በፍጹም አይሆንም። ማለቴ ሆቴሉ የ guest house እያለ እዚህ ካልተመቸው ብዬ እኮ ነው።
ምን ችግር አለው? ደግሞ እሱ ሆቴልም guest house ም አልፈለገም። እህቱ ጋር እኮ ነው ያረፈው።
እና እዛ አልተመቸውም?
አዎ ሲመስለኝ ከእህቱ ጋርም እየተግባቡ አይደለም። ያው በገንዘብ ጉዳይ ሊሆን ይችላል።
ውዴ ምን አለ ይሄ ግምት ቢቀርብ።
ምን አለ አንቺም ከኔ ጋር ቁጭ ብለሽ ይሄን የማይረባ መላምት ከምታዳምጪ ገብተሽ ክፍሉን ብታዘጋጅለት።
ዛሬ ነው እንዴ የሚመጣው?
አዎ። ምን ሆነሻል? ይልቁንስ በእናትሽ ተነሽና ቤቱን ሞቅ ደመቅ አድርጊው። እሺ? አንቺ ራሱ ምንድን ነው እንዴ? ነቃ ነቃ በይ እ በሚገርም ሁኔታ ነው እሺ እንግዳችን የምንቀበለው እ
እሺ የኔ ፍቅር፣ ምን ያህል እንደማፈቅር ታውቃለህ?
አውቃለሁ። እሺ ይልቅ ሄደን የሚዜዎቹን ልብስ መምረጥ አለብን። ደግሞ አንቺም ነቃ ነቃ በይ እሺ። በዛ ላይ ደግሞ አንቺም እስክስታውን በደንብ መለማመድ ይኖርብሻል።
እኔ ደግሞ ምን ቤት ነኝ?
ይመስለኛል ሴት ሚዜ ሳይጎልባቸው አይቀርም።
ይሄማ በፍጹም አይሆንም።
እንዴ አርፈሽ ሚዜ ብትሆኚ ይሻልሻል። በኋላ ይኸውልሽ አንዷ ሚዜ እኔን ጠልፋኝ ጉድ እንዳትሆኝ እሺ።
ተጋደልናታ።
ኧረ እባክሽ። ለማንኛውም እኔ ልሂድ። በኋላም ታዲ ሊመጣ ስለሚችል ቆንጆ ራት ሰርተሽ ጠብቂኝ እሺ። ቻው።
አፈቅራለሁ።
ደህና አደርሽ?
ደህና አደርክ? መኝታ ተመቸህ?
መኝታውስ መልካም ነው፣ እንቅልፉ ጠፋ እንጂ።
እንዴት አደርክ ታዲ?
ደህና አደርክ?
ምንድን ነው ችኮላው?
እየጠበቁኝ ነው።
ቁርስ እንኳን ሳትበላ?
ኧረ ቁርስ ውጭ በር ላይ ናቸው። እሺ ታዲ አደራህን ሚስቴን ለ2 ቀን ተንከባከባት። እሺ?
እሺ ልብስ
አታስብ።
እሺ አስተካክለዋለሁ።
እጠብቅልሃለሁ።
እየደወሉ ነው። በቃ።
ምን ያህል እንደምትወጂው እያየሁ ነው።
ምን ያህል እንደምወደው እንኳን አላየህም።
ቤትሽ እንዳርፍ ስለፈቀድሽልኝ አመሰግናለሁ።
ምንም ማለት አይደለም። ቁርስ ደርሷል። አይበቃም ታዲያ?
ይቅርታ አድርጊልኝና አንድ ቢራ ከኔ ጋር መጠጣት ትችያለሽ?
ይቅርታ።
Please አብረን ተቀመጭ። Just አብረን ምንም አናደርግም።
ምን እያደረክ ነው ታዲያ? እሺ ይበቃል።
ላገባ ነው። ያችን ጎደሎ ላገባት ነው። ምን ነው ተሳሳትኩ እንዴ? ቆይ ግን እንዲቀለል ነበር?
ምኑ?
ቶሎ መርሳቱ መራሳቱ። ግን ይህን ስነግርሽ ትስቂብኝ ወይም ትሳለቂብኝ ይሆናል። እኔ ግን አንቺን ለመርሳት ብዙ ተቸግሬ ነው።
ለእኔስ ቀላል ይመስላል? ያንን 4 ዓመት አይደለም ወንድ ሰው መቅረብ አቅቶኝ ነበር።
ሁለታችንም እኮ ለጥፋታችን ነው የተቀጣነው። ሳንወድ በግድ ነው እየተዋደድን የተለያየ ነው።
አይ ታዲ፣ ይህ የፈሰሰ ውሃ እኮ ማፈስ መሞከሩ ለእኔም ለአንተም ጠቃሚ አይደለም።
ልክ ነሽ፣ እንርሳው። በነገራችን ላይ ዛሬም ጠጥተው ሲያዩሽ ታምሪያለሽ።
ዛሬም አንተ እየጠጣ ሲያዩ በጣም ታስጠላለህ።
ጠረንሽ ግን እንዳለ ነው።
እረፍ ታዴ።
ምናልባት ህይወት ያገናኘችን ደግሞ የራሱ መስመር ኖሯት ሊሆን ይችላል።
ምን እያረክ ነው?
ማባበቅ ማለት
ታዲዮስ? የጓደኛ ሚስት እኮ ነኝ።
ጓደኛዬን መቅደት አማረ። እንሂድ፣ እንጥፋ፣ ወደ አሜሪካ ሄጄሽ ልሂድ። የራሴ ኑሮ አለኝ፣ የራሴ ስራ አለኝ። እመኚ፣ ጥሩ ኑሮ ይኖራል።
ኡፍ በቃ የመሟዘዝ ነው። ቆይ እውነቱን አምኖ መቀበል ለምንድን ነው ያቃተ? በዛ ላይስ ስንት ክደት መፈጸም አማረ። ከ4 ቀን በኋላ ሙሽራ ነህ። በዛ ላይ የጓደኛ ሚስት እኮ ነኝ።
እሺ ተረጋጊ። በጣም ይቅርታ፣ ራሴን መቆጣጠር አቅቶኝ ነው። በጣም ይቅርታ።
ከዚህ በኋላ በደንብ አረጋጋው። ምክንያቱም እኔ ባለትዳር ነኝ። ትዳሬንም ባሌንም እወዳለሁ። አዎ ምናልባት በፊት ያንተ ነበርኩ፣ ግን አሁን የሄኖክ ነኝ። የሄኖክ ብቻ ገባህ?
ሰዓቱ በጣም ረፍዷል። ፀጉር ቤት መግባት አለብኝ። አንቺ ፀጉር ቤት አትገቢም እንዴ? ምንድን ነው ዛሬ ሰርጉ እንደሆነ ለሶስተኛ ጊዜ ላስታውስሽ።
ውዴ እኔ ባልሄድ ደስ ይለኛል።
ኧረ ጥሩ።
ራሴን እንዳመመኝ ነገር የለም።
እንግዲያውም እኔም አልሄድም።
አንተ ደግሞ ለምንድን ነው የማትሄደው?
እንዴ ለምንድን ነው የማልቀረው? አንቺ ሳትሄጂ ግን ያልገባኝ ነገር ለምንድን ነው ይሄ ሰርግ እንደዚህ ሞት የሆነብሽ?
ፍቅር ደግሞ እያወክ
አውቃለሁ። አዎ ግርግር አትወጂም። ስለዚህ እኔም ግርግር አልወድማ። ስለዚህ እቀራለሁ ማለት ነው።
እና ልቀር ነው?
አዎ እቀራለሁ አልኩሽ እኮ። እንዴ ደግሞ እኔስ ብቀር ሙሽሬ ቀረ እንጂ ሚዜ ቀረ ተብሎ አይዘፈንልኝ።
ታውቃለህ ግን ደረቅ እኮ ነህ። እሺ ልለባብስ፣ ጠብቀኝ።
እሺ እንደሱ ነዋ የሚባለው። ይኸውልሽ እየደወሉ ነው። Hello፣ ምን ምን ማለት ነው? የምን ሆስፒታል? እንዴ ማን ነው ጨርቁን የጣለው? እሺ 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 በቃ መጣሁ መጣሁ መጣሁ።
ምንድን ነው? የምን ሆስፒታል ነው? ንገረኝ እንጂ።
ኧረ እኔማ በደንብ አልገባኝም። እደውልልሻለሁ። እሺ
ምን እንጂ ንገረኝ።
ወይ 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 ወይ!
ምንድን ነው ውዴ?
ኧረ ምን አይነት ፍርጃ ነው?
ምን ሆነሃል? ስልክ ስደውልልህ አታነሳም። ቆይ ምንድን ነው የተፈጠረው?
ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል። እስኪ አሁን እሺ ምን ተብሎ ነው የሚወራው? አሁን ይህ ምን ይባላል?
ቆይ ምንድን ነው? ታዲዮስ ደህና አይደለም?
ደህናማ አይደለም። ምን ደህና ነው?
ማለት ሆስፒታል የገባው እሱ ነው?
ሆስፒታል የማይገባችው ሙሽራዋ ናት። እንደው ከሰርጓ በኋላ ጫጉላ ትገባለች ተብሎ ሲታሰብ እሷ በሰርጓ ቀን ሆስፒታል ገባች። በዛ ላይ እህትየው ጨርቋን ጥላ አብዳልሻለች። ለነገሩ ለምን አታብድ? በዚህ በኩል ያሁላ ወጪ ወጥቶ፣ በዛ ላይ ያሁላ ሰው ተጠርቶ፣ ሰው ተሰብስቦ፣ ያሁላ ምግብ መጠጥ፣ ታዲያ እንዴት አታብድ? ወይ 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 ወይ! ይህ ፍርጃ ነው፣ ፍርጃ ነው። በሰርጓ ቀን ሙሽሯም ይኸው ሆስፒታል ገባች። በቃ ወይ ወይ፣ ይሄማ ፍርጃ ፍርጃ! ይኸው በሰርጉ ቀን ሙሽራውን በረረ። ወይ ኧረ ኧረ ኧረ!
አልገባኝም። ማን ነው የበረረው?
ታዲዮስ ነዋ፣ ታዲዮስ ነዋ። ወደ አሜሪካ ጥሏት በረረ።
እንዲህማ ካረገ በጣም ጨካኝ ነው። በጣም።
አረገው እንጂ ጭራሽ በሰርጉ ቀን ለሙሽሯ መልእክት ልኮላት ጠፋ።
የምን መልእክት?
እንኳን አላነበብኩት። እኔም እንደሷ ድፍት ብዬ ሆስፒታል ብገኝስ? ወይኔ እንደው ምን ሲል ግን አሰብ። ለነገሩ የጠረጠርኩት እውነት ሳይሆን
የትኛው?
ምናልባት ከሌላ ወንድ ጋር ስትማግጥ አግኝቷት ከሆነ የሚለው ነው። ለነገሩ እንደዛ ቢሆን ኖሮ ደግሞ ለእህቱ መልእክት አይልክላትም ነበር።
ለእሷም ልኳል እንዴ?
አእምሮዋን የሳተችው በምን ሆነና ነው? እኔ የምለው ቆይ ግን ምን ሆነ ይባላል?
እኔ እንጃ። አንዳንዴ እኮ ሁሉም ሚስጥር አይወጣም። ልክ እንደዚህ እስከ መጨረሻው ተዳፍነው የሚቀሩ እውነታዎች አሉ።
ምን ማለት ነው? አልገባኝም።
ባይገባክ ነው የሚሻለው። ብቻ አንተ ተረጋጋ።
ምን ተረጋጋሁት? አንቺ እንኳን ሰምተሽ እንደዚህ መረጋጋት ካቃተሽ እኔ ሁሉንም ነገር በአይኔ ያየሁት እንዴት ብዬ ነው የምረጋጋው? ወይ ወይ፣ እኛማ እኮ ይዟት ይዟት በረረ ይዟት በረረ ልንል ስንዘጋጅ ጥሏት ይብረር። አይ ታዲዮስ፣ አይ ታዲዮስ።